በእርጎ በረጋው ቤት ያሉት እማማ እርጎና ቹቹ ሲወጡ ሲገቡ የማይለያዩ የልብ ወዳጆች ናቸው። እማማ እርጎ የቹቹ ነገር፣ ቹቹም የእርጎ ነገር አይሆንላቸውም ተባልኩ። በእርጎ የረጋው ቤት የሚገኘው በቢሾፍቱ አየር ኃይል አካባቢ ሲሆን የቤቱ በእርጎ መርጋት ያለ እርጎ ምንም ሳይሸጥበት መኖር ላለፉት 58 ዓመታት የቀጠለ ነው። የዛሬ 58 ዓመትም እርጎ ቤት ነበር፣ ዛሬም እርጎ ቤት ነው። የእርጎ ቤቱ ባለቤት ወይዘሮ ይመኙሻል በላይ ሲሆኑ የእርጎ ደንበኞቻቸው እማማ እርጎ እያሉ ይጠሯቸዋል። እማማ እርጎና ቹቹ የልብ ወዳጅ መሆናቸውን ያስተዋሉ ሁሉ ስለ እነርሱ በመደነቅ ይናገራሉ። እማማ እርጎ የ90 ዓመት ዕድሜ ያላቸው የእርጎ ቤቱ ባለቤት ሲሆኑ ቹቹ ደግሞ ሲወጡ ሲገቡ የማይለያቸው ውሻ ነው። እርሳቸው አንቺ እያሉ የሚጠሩት። ባሳለፍነው እሁድ ነሐሴ 2 2013 ረፋድ በቢሾፍቱ ተገኝቼ ስለ እማማ እርጎና ስለ ቀዩ ቹቹ ወዳጅነት፣ ሲወጡ ሲገቡ አብሮነት የጠየኳቸው የአካባቢው ሰዎች የነገሩኝ ይህንን ነው።
ያው አብረው ነው የሚወጡት የሚገቡት፣ አብረው ነው፣ ተከትሏቸው ነው የሚወጡት። እስካሁን ድረስ እንግዲህ አብረው ነው የሚኖሩት። ውሻውና ቹቹ ነው ስሙ የቤቱ ባለቤት እማማ እርጎ።
ቹቹና ማማ እንዴት መሰለ፣ ጠዋት ቁርስ ላይ ወይ የሆነ እርጎ ለመጠጣት በምንመጣበት ሰዓት ሁሌ ከሳቸው ስራ የማትጠፋ ውሻ ናት እና ሁሌ እገረማለሁ ሳያት። ያው የውሻን ታማኝነት ልነግርህ አልችልም ለአንተ፣ ግን በጣም በተለየ ቹቹ በጣም በተለየ ከማማ ስር የማትጠፋ ውሻ ናት። እርምጃቸውን እየተከተለች ስትሄድ ነው እንደምታየው።
የወይዘሮዋን የእማማ እርጎንና የውሻውን የቹቹን ነገር ሰምቼ 58 ዓመት ወዳስቆጠረው እርጎ ቤት አመራሁ። በእርግጥም የቢሾፍቱ ሰዎች እንደነገሩኝ እማማ እርጎንና ቡቺውን ቹቹን አብረው ነበር ያገኘኋቸው። ሲራመዱ ይራመዳል፣ ሲቆሙ ይቆማል። ወደ ቤት ሲገቡም ተከትሏቸው ገብቶ ከአቅራቢያቸው ከጠረጴዛ ስር ጋደም ይላል። እማማ እርጎን ቹቹን በመጀመሪያ ከየት አመጡት አልኳቸው።
ተዚሁ ነው፣ ተዚሁ ሀገር፣ እዚሁ ተዚህ ልጆቹ አመጧት። ተሀዲዱ ጥለዋት ተጥላ ነበር። አዎ፣ ውሻ ሁሉ ይጣላል እዛ። ተዛ አመጧት። ትንሽዬ ሁና ነው። እንዳውም ታማ አሳክሜ አሳክሜ ነው ያዳንኳት። ትንሽዬ ሁና። አረ እንትኖቹን አንጥቼ እኒህ የሚያክሙ አሉ አይደለም ሐኪሞቹ፣ እነሱን አንጥቼ ዶክተሮች አዎ፣ ልትሞት አሁን አዎ ቁማለች።
ከፍለው አሳከሙ።
በደንብ አሳክሚያታለሁ ልጅ ሁና።
እማማ እርጎ ያሳደጉት ውሻው ቹቹ የሰውን ባህሪ ይለያል። የሴትዮዋ ወዳጅ የሆነን አይተናኮልም። ነገረ ስራው ያላማረው ሰው የመጣ ጊዜ ግን ይቆጣል ብለውኛል አሳዳጊው። የእርሳቸው ነገር እንደማይሆንለትም እንዲህ ነግረውኛል።
ትጠብቀኛለች ሌሊት ሁሉ፣ ተወጣም ተከትላ ትሄዳለች። ጎማ ትጠጣለች። አዎ፣ እኔ በመኪና ታልሄድኩኝ ትከተለኛለች። ችቺ ነው የምላት እኔ፣ ቹቹ።
ቹቹ።
አዎ።
ለምን ቹቹ አሏት?
እንዲሁ ዝም ብሎ ስለተመቸኝ 3 ዓመት ይሆናታል።
የማማ የልብ ወዳጅ ቡቺው ቹቹ በመኪና የተጓዙ ዕለት ወደ መኪናው የሚያስገባው የለምና ከጉዳያቸው ሲመለሱና ከመኪና ሲወርዱ በደስታ እየቦረቀ እንደሚቀበላቸውም አሳዳጊው ነግረውኛል። ላለፉት 58 ዓመታት በእርጎ መሸጫነት ብቻ ባገለገለው በማማ እርጎ ቤት እርጎ የዛሬ 58 ዓመት በአንድ የክቡር ዘበኛ ብርጭቆ በ25 ሳንቲም፣ ዛሬ ደግሞ በ20 ብር ይሸጥበታል። ስምንት ልጆቻቸውም አድገውበታል። እርጎ ከከተማው ሰው አልፎ በአዲስ አበባ ወዳሉ አንዳንድ ኤምባሲዎችም በትዕዛዝ እየታሸገ ይላክ ነበር ተብያለሁ። የእማማ እርጎ ቤት ከእርጎ ሌላ ለ58 ዓመታት ምንም ስላልተሸጠበት ነው በእርጎ የረጋው ቤት ያልኩት።